የእግዚአብሔር ስሞች አንድ አንድ አንድ፣ ሁለት ሁለት ሁለት፣ ሶስት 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 እያለ ይሄዳል። ግን ምንድን ነው መሰላችሁ? ይሄ ነው። ይሄ ሰው ትልቅ ሰው ነው። ምን ይላል? የሶስትን የስድስትን የዘጠኝን ቁጥር ምስጢር ካወቅ ይላል የአጽናፈ ዓለም ቁልፍ። ሳይንቲስቶች ሁሉ በዚህ ውስጥ እየተጓዙ ነው ብዙ አዳዲስ ነገሮች discover የሚያደርጉት። እና 369 የኢትዮጵያ ፊደል ሁሉ 369 ነው። ተመልከቱት። ይሄ ማለት ነው። እዚህ ጋር ብናወርደው ይሄ ተመልከቱት። 3 6 9 3 6 1 1 1 ሁሉንም 3 6 9 3 6 ሁሉም የ37 ብዜት ነው። እና 37 ትልቅ ቁጥር ነው ለማለት ያህል ነው። ብዙ mathematics አለው። ይሄን እናንተ ተፈላሰፉበት። ትይዩ ብቸኛ አለ የምትፈልጉ ከፈለጋችሁ pi ውስጥ አድርጉት። Pi በጣም እስከ trillions digit የሚጓዝ ነው። ብትደምሩት መጨረሻው ይሄ ነው። ሌላው እነዚህ ስሞች ተዳስሰዋል። ቅድም ፕሮፌሰር ጥሩ አድርጎ ያስቀመጣቸው ኤሎሂም፣ ኤሄ አሼር ኤሄ ወይም አህያ አሸር አህያ የምንለው፣ ኤልሻዳይ፣ እብኖዲ፣ ኢየሱስ በጽርና በግሪክ አልፋና ኦሜጋ፣ አውሎጊዮስ፣ ጌሬዮስ ቅዳሴ ላይ የሚጠራ ስም ነው። ኢየሱስ ክርስቶስ፣ እግዚ ወልድ፣ ሎጎስ፣ ኪሪዮስ፣ ቅቡ፣ አዶናይ፣ የሃዋሃ አምላክ፣ መለኮት፣ ክስብኤል፣ ቤቃ፣ አካ እግዚአብሔር የሚባሉ እነዚህ ስሞቹ መጽሐፉ ላይ በቀመር ደረጃ ተካተዋል። እስቲ ጋር እስቲ ዶክተር አስተካክለው መሰለኝ። Anyways እስቲ አዎ፣ እነዚህ አብ ወልድ መንፈስ ቅዱስ፣ አማኑኤል፣ ፌማ እነዚህ በቀመር ተቀምጠዋል። በመላእክት ዓለም እነዚህ ተቀምጠዋል። ኪሩቤል፣ ሱራፌል፣ ሚካኤል፣ ገብርኤል፣ ሩፋኤል፣ ሱሪያል፣ ራጉኤል፣ አፍኒን፣ ሳቁኤል፣ ራሙኤል፣ ኡራኤል። በፀሐይ በጨረቃ ደረጃ እነዚህ የፀሐይ ስሞች ኦሪያሬስ፣ ቶማስ፣ ሳሶኒያ፣ እብላ፣ ብናሴ፣ ኤራ። በከዋክብት ምልክኤል፣ ልመልሜሌክ፣ ሚልኤል፣ ናሬል፣ አድርናኤል፣ ኢየሱሳኤል። ይሄ ሄኖክ ያለው ነው። ዩልማኤል፣ ብርክኤል፣ ዜልብሳኤል፣ ሄሎያሴፍ፣ ጊዳኤል፣ ኪኤል፣ ኪኤል ይላቸዋል። ይሄ ሄኖክ እግዚአብሔር የገለጠለት ምስጢር ነው። እሱ ቀመሩ አለ። ከፕላኔት በኢትዮጵያ አጣርድ፣ ዝሁራ፣ ቪነስ፣ መሪህ፣ መሽተሪ፣ ዙሃል ሙሉ ቀመራቸው እዚህ ላይ ተዳስሷል። ሌላው zodiac መንፈሳዊ ትርጉማቸው ከሚዛን ጀምሮ እስከ ሰንቡላ ፀሐይን ተከትለው የሚጓዙ ናቸው እና በጣም የኢየሱስ ክርስቶስን ምስጢር የያዙ ናቸው። እነሱ ተካተዋል። ሌላው interesting የሆነውና ብታውቁት ጥሩ ኬሚስትሪ ዲሚትሪ ሜንዴሌቭ በህልሙ አይቷል እና ብዙ ጊዜ secret ኡን ለማወቅ ይታገል ነበር። ግን ፕሮቶኑ፣ ኒውትሮኑ፣ ኤሌክትሮኑ፣ የ atomic mass ኡ፣ atomic number ኡ ግራ ያጋባው ነበር እና መጨረሻ ላይ እንደ dream ነገር ይወስደዋል እና እያንዳንዱ ተስተካክሎ ያገኘዋል እና ያንን በትክክል ጻፈው። በእውነት revelation ነው periodic ትክክለኛ ነው አደራደሩ ማለት ነው እና ያ ውስጥ እንዴት የእግዚአብሔር ስም እንደገባ መጽሐፉ ይተነትናል። ይሁት ሌላው ፊዚክስ የምትወዱ ሰዎች ካላችሁ ይሄ ወሳኝ ነው። Fine structure constant በፊዚክሱ በአልፋን የተሰየመው electromagnetic እንትን ያለው መስተጋብር ነው ንዑስ ነው የሚባሉት በቻርጆች መካከል ነው። ይሄ ነው በቃ 0.0072973 እያለ ሄዳል። አንድ ሲካፈል 137 ትልቅ ቁጥር ነው። በተለይ በሜታፊዚክሱ ዘርፍ ይሄ በጣም ወሳኝ ነው። ይሄ ከሌለ ህይወት የለም። የህይወት ቀመር ነው በከዋክብቱም ውስጥ በምን ውስጥ ግን የእኔ ምልከታን አስቀምጫለሁ። አልፋ 111 ነው። ያህዌ ስሙ ነው። ቁጥሩ 26 ነው። 137 ጽፌያለሁ። Energy እግዚአብሔር ስም ነው እንዳይበተን ያደረገው ነው። ሌላው በቀዳሚ ገብረ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ቀመሩ 2701 ነው። በመጀመሪያ ቃል ነበር የግሪክ ነው 3627 ነው። ይሄ בראשית ברא אלוהים את השמים ואת הארץ 2701 ነው። ይሄ ደግሞ በመጀመሪያ ቃል ነበር ቀመሩ 3627 ነው። Square ስታረጉት fine structure constant ነው። Coincidence አይመስለኝም፣ በእኔ እይታ አይመስለኝም። ምክንያቱም ሁሉ በእርሱ ተጋጥሟል ነው የሚለው። ሌሎችን ነገራችሁ ልጨርስ አንድ 2 ደቂቃ። አንደኛው ዲኤንኤ ነው የተዳሰሰው። ዲኤንኤ እንግዲህ ወደ 6 ቢሊየን ዲኤንኤ ፊደሎች አሉና ቅድም ዶክተር ጥበቡ ጥሩ አድርጎ ገልጿቸዋል። እና ማለት ምንድነው 1000 መጽሐፍ ቅዱስ ላይ ያለ ፊደል ማለት ነው። እና አንድ ፊደል ቢዛባ ምን ያደርጋል? የመጽሐፍ ቅዱሱን መልእክት እንደሚያዛባ ሁሉ አንድ ፊደል ቢጎድል ከዲኤንኤያችን ውስጥ በዊልቸር እንሄዳለን። በጣም ከባድ ነው። ዲኤንኤያችን ውስጥ የእግዚአብሔር ምስጢር እንዴት ተቀምጧል ነው። ለምሳሌ ግዕዙ ሰውን ሲፈጥር ከመ ጥቀ ሠናይ እጅግ መልካም እንደሆነ አየ ይላል። ጥቀ ሠናይ ሲቀመር 73 ነው። ዳዊትም ያለው አለ። እሱንም ተወና በጣም ያስገረመኝ ነገር እንገራችሁ። አልፋ ስንት ነበረ ኮዱ? 1 1 1። አሁን አምስቱ ንጥራተ ነገራት ማለትም ካርበን፣ ሃይድሮጅን፣ ኦክሲጅን፣ ናይትሮጅን እና ፎስፈረስ Number ኡ ፕሮቶናቸው፣ ኒውትሮናቸው፣ ኤሌክትሮናቸው ልክ በአልፋ ልክ ነው፣ ቀመር ልክ ነው። ሰውን ሰው ያደረጉ እነዚህ ናቸው። ካርበን 6 ነው እናውቃለን። ሃይድሮጅን አንደኛው ነው። ኦክሲጅን 8 ነው። ናይትሮጅን 7 ነው። ፎስፈረስ 15 ነው። ስደምሩት 37 ነው። የእግዚአብሔር ስም ቁጥር ነው። ግን ትንሽ ከፍ ስትሉ ይሄን ታገኛላችሁ። ዲኤንኤ እንዴት ወደ እግዚአብሔር ይጠቁማል ነው ትልቁ ነገር። ይሄ ነው ዋናው እዚህ ላይ። አሁን sequence ኡን ስትመለከቱ በተለይ በ sulfuric bridge ይሄ helix ኡ መሰላሉ ጥምዙ ማለት double double strand ኡ ይሄድና የሰው እኮ ነው። 10 ላይ chain አለ፣ አምስት ላይ chain አለ፣ ስድስት ላይ chain አለ፣ አምስት ላይ chain፣ 10 6 10 5 6 5 ነው። ይሄ ሰውነታችን ውስጥ ያለ ነው። ምንድን ነው የሚባለው? አንድ ሰዓሊ ስዕል ይስልና መጨረሻ ምንድን ነው የሚያደርገው? ስሙን ጽፎ ይፈርምበታል ነው። 10 5 6 5 ደግሞ 10ኛ ፊደል የ ነው። አምስተኛ ፊደል ሀ ነው። ስድስተኛ ፊደል ወ ነው። አምስተኛ ፊደል አበገደ ሀ ነው። የሃ ወሃ ማለት ያህዌህ የሚለው ስሙ ነው ማለት ነው። ትልቅ ነገር ነው። ስለዚህ ይሄ በጣም ከባድ። ይሄን ያገኙት የ Jew ሳይንቲስቶች ናቸውና ደንግጠዋል። በአበገድ 10 5 6 5 ፊርማው ነው፣ የእግዚአብሔር ፊርማ ውስጣችን አለ። ግልጽ ነው። ጥሩ ነው እንግዲህ ስለዚህ በሰውነታችን እንኩራ የሚለውን ነገር ያሳስበናል። እና ልክ ዘፍጥረት 1:26 ላይ ወይቤ እግዚአብሔር፣ እግዚአብሔር አለ ይላል፣ ንግበር ሰብአ በአርአያነ ወበአምሳሊነ፣ ልክ 26ኛው ላይ ዝም ብሎ coincidence አይደለም። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ አንድ እያላችሁ ስትቆጥሩ ልክ 26 ሰው እንፍጠር የሚለው ላይ 26ኛው እግዚአብሔር ተጠቅሶ ይገኛል። ይሄ ሁሉ አለበት። ሃይድሮጅን፣ ካርበን፣ ናይትሮጅን፣ ኦክሲጅን፣ ፎስፈረስን ግን ደምሩት። 2፣ 18፣ 21፣ 24፣ 46 ፕሮቶን፣ ኒውትሮን፣ ኤሌክትሮኑ ዲኤንኤያችን ውስጥ የተዋቀረበት አንድ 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 አልፋ ነው ማለት ነው። ሌላ እንትን የለውም። ሌላው ኦክሲጅን እቺ ክሎሮፊል ብንመለከት ይሄ ነው። ክሎሮፊል ይሄ ነው የሚሰራበት። ካርበኑ 55 ነው፣ ሃይድሮጅን 72 ነው፣ ኦክሲጅን 5፣ ናይትሮጅን 4፣ ማግኒዚየም 1። አተሙን ስትደምሩት 137። አንድ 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 አልፋ ነው፣ የህዋ 26 ነው። የሱ ስም በሁሉም ውስጥ አለ የሚለው መጨረሻ ላይ ይሄ ነገር አለ። አሚኖ አሲዶቻችን ምን ያስተምሩናል? ከ alanine ጀምሮ እስከ valine ያሉት ቀመራቸው፣ ኒውትሮናቸው፣ ፕሮቶናቸው ሲደመር ግን ሄዶ የአልፋን ቀም ስም ይሰጣል፣ ቁጥር ይሰጣል ነው። መጨረሻ ክሮሞዞም 46 ክሮሞዞም አለ። ሳይንስ እናውቃለን። ለምሳሌ አዳም አ አንደኛ ፊደል ነው፣ ዳ አራተኛ ፊደል ነው፣ ማ 13ኛ ፊደል ነው። ሔዋን ሄ 8 ነው፣ ዋ 6 ነው፣ ን 14 ነው። ስደምሩት 46 ይሰጣል። 18 ሔዋን፣ 18 አዳም፣ ሔዋን 28 ስንት ክሮሞዞሞች አሉ? 46 ክሮሞዞም አለ። ይህን ሁሉ ታውቁበታላችሁ። ሰፋ የመጨረሻው ምዕራፍ ይሄ ነው። Divine proportion 1.6 እና 0.6 ቅድም Fibonacci number ያሉት በዚህ ውስጥ የተመሰረተ ነው። 1.6 0.6 የሌለበት የለም። በቃ ከላይ ከንዑስ አተም እስከ ላይ ድረስ ከ macrocosm ግን የእግዚአብሔር ስም ሲካፈል ይሄ ነው። በቃ የአስረኛ ፊደል በስድስት 1.6 ወ ያ 0.6 1.6 0.6 እነዚህ እነዚህ ናቸው። በቃ ይሄ ነው secret ኡ። በጣም ሰፊ ነው። ኢየሱስ ክርስቶስ ቅድም የግሪኩን ፕሮፌሰር ጠቅሰውታል። 888 አይሸ ይህም ስትቀምሩ 1.6 ነው፣ 0.6 ነው። የትም አይወጣም ከሱ ውጭ ምንም አይወጣም። የኖህ መርከብን ኮድ ይሄ ነው። በቃ 50 30 ኢየሱስ ክርስቶስ ሐመረ ሕይወቱ ለኖህ ይላል። የእሱ ቁጥር ይሰጣል። ታቦቱ 1.6 ይሰጣል። የትም አይሄድም። ስርየት መክደኛውም 1.6 ነው። ምንም እንትን የለውም። ይህም መሰዊያውም ይሄ ነው። ተመሳሳይ ሊሆን አይችልም። Coincidence ገበታውም ይሄ ነው። በመጨረሻ ላይ ግን ግዕዝን በዚህ አስቀምጨዋለሁ። ግዕዝ አንድ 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 ምንድን ነው የሚለውን ግዕዝ እስቲ ደስ የሚል እንትን ነው፣ ጂኦሜትሪ ነው። ለምሳሌ አ ስንተኛ ፊደል ነው? ግዕዝ አንድ አንድ፣ አልፍ አንድ አንድ አንድ፣ ኢትዮጵ አንድ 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 እንዴት ሊመጣ ቻለ? እስቲ አ አንድ ነው። ግዕዝ ሲቀመር አበገ ሶስተኛ ፊደል ነው። አ አንደኛ ነው። ዘ ሰባት ነው። ሰባት ሲደመር አንድ ሲደመር ሶስት፣ ስለዚህ one one አገኘ። ልክ ዘፍጥረት 11 ላይ ቋንቋ ሲበተን ታያላችሁ ማለት ነው። አንድ ቃል ነበር ይልና ይበትናቸዋል። እሺ እሱን እንቶ አልፍ ሲቀመር አንድ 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 መጣ። ኢትዮጵ መጣ። አ አንደኛ ፊደል ነው። ታ 400 ነው። ዮ 10 ነው። ፕ 700 ሲደመር አንድ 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 መጨረሻ ኢትዮጵያ ስትመጣ አምስት ትሆንና ኢትዮጵያ እጆቿን ወደ ማን ትዘረጋለች? በቃ ኢትዮጵያ መድኃኒቷ መዘርጋት ካልሆነ በስተቀር ፈውስ የላትም። እግዚአብሔር ያክብርልን።